እና የፈጠራ ስራዎች አደረሳችሁ አደረሰን።
እሺ፣ good morning, students. How are you today? I am fine too, thanks to the Almighty God. How is everything? Everything is good? Happy School Festival Day. Say thank you. እሺ, we are about to start our programs right now. Now, I ask everyone in this school compound to just stand up and respect the flag ceremony. Everybody please stand up. ሁላችሁም ተነሱ።
ሁላችሁም ካላችሁበት ቁሙ። ባላችሁበት
ባላችሁበት ቁሙ። Thank you very much.
የመጀመሪያውን ፕሮግራም የምናደርገው ባንዲራችንን፣ የኢትዮጵያ ሕዝብ መዝሙርና የኦሮሚያ ሕዝብ መዝሙርን በቅደም ተከተል እንዘምርና ፕሮግራማችንን እንጀምራለን ማለት ነው።
Are you ready? Are we ready? Please.
በሞራል።
ሞራል፣ ሞራል። So our school principal, Mr. Jeginet Kidane, and our school supervisor, Mr. Asrat Abebe, are going to hoist the flag. Ready? እናመሰግናለን። Thank you very much. Take a seat, please.
እየጎበኘን የምናደርገው ፕሮግራም ነው ማለት ነው። ስለዚህ እናንተም ፕሮግራሙ በተሳካ ሁኔታ እንዲከናወን የእናንተን ድርሻ እንጠብቃለን። በጽሞና እንድትከታተሉን እንጋብዛችኋለን። አሁን የመጀመሪያውን የስለ በዓሉ ንግግር ያደርጉልናል። የትምህርት ቤታችን ርዕሰ መምህር አቶ ዜግነት ወደዚህ መጡና መክፈቻውን ንግግር ያደርጉልን።
እሺ፣ okay, Mister ዜግነት ኪዳኔ, the principal.
አሚን። እግዚአብሔር ይመስገን። በመጀመሪያ እንኳን ለዚህ ቀን በሰላም አደረሳችሁ። የዛሬው ቀን እስካሁን ስንገልጽ እንደነበረው በመጀመሪያው የትምህርት ዘመን ወይም በአንደኛው መንፈቅ ዓመት እንደ አጠቃላይ በመማር ማስተማሩ ላይ በክፍል ውስጥ በነበረን ተግባራት የተለያዩ ስራዎችን ስንሰራ ቆይተናል። የዛሬው መድረክ በክፍል ውስጥ ስንሰራ የነበረውን መማር ማስተማር በኤግዚቢሽን መልክ ለተማሪዎች፣ ለትምህርት ቤቱ ማህበረሰብ እንዲሁም ከውጭ ለሚመጡ እንግዶች የማስጎብኘት፣ ተማሪዎቻችን ምን ያህል መማር ማስተማሩን በሚፈለገው ደረጃ ተገንዝበውታል የሚለውን መልእክት ለማስተላለፍ ያዘጋጀነው ፕሮግራም ነው አንዱ። ሁለተኛው የትምህርት ስራ እንደምታውቁት በጣም ከባድ፣ አስጨናቂ፣ ብዙ ጊዜ የሚወስድ የአእምሮ ስራ የሚፈልግ ነውና አእምሯችን ደግሞ ውጤታማ እንዲሆን ሁሌም አስቸጋሪ ሁኔታ ውስጥ መቆየት የለበትም። ዘና የምትሉበትን የምትዝናኑበትን ፕሮግራም ለማዘጋጀት የዛሬውን ፌስቲቫል ወይም የትምህርት ፌስቲቫል በዚህ ደረጃ ደማቅ በሆነ ሁኔታ ለማዘጋጀት እዚህ ላይ ደርሰናል። እንግዲህ ይሄ ፕሮግራም የተሳካ እንዲሆን ተማሪዎች፣ የትምህርት ቤቱ ማህበረሰብ፣ ወላጆች በጣም ከፍተኛ አስተዋጽኦ አድርገዋልና በዚሁ አጋጣሚ አንዴ ለእናንተም ለወላጆችም ለትምህርት ቤቱም አባላት ሞቅ ያለ ሞራል ስጡልኝ ባካችሁ። ስለዚህ ይሄ በዓል በደመቀ ሁኔታ ተጀምሮ እስኪጠናቀቅ ድረስ የአሰብነውን ዓላማ እንድናሳካ አሁንም ቀሪው ፕሮግራም በተሻለ ደረጃ እንዲከወን ተማሪዎች፣ ትምህርት ቤቱ ማህበረሰብ ለዚህ ፕሮግራም መሳካት የጀመራችሁትን የማስተባበር ስራ እንድትቀጥሉ መልእክቴን እያስተላለፍኩኝ፣ በዚሁ አጋጣሚ ምናልባት ቀጣይ ሳምንት ለክርስትና እምነት ተከታዮች የገና በዓል ነው። ስለዚህ በዓሉን ድርብ ያደርገዋልና በዚሁ አጋጣሚ እምነቱን በዓሉን ለምታከብሩ ተማሪዎቻችን፣ ወላጆቻችን እንኳን አደረሳችሁ። መልካም በዓል ማለት እፈልጋለሁ። መልካም የፕሮግራም ጊዜ ፍጻሜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ስሜ ትንቢተ ዳንኤል ይባላል። የመጣሁት ከስድስተኛ ክፍል ነው። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ፌስቲቫል። ፌስቲቫል ተብሎ ዛሬ ተጠርተናል። ሌሊቱ አልነጋ ብሎኝ በጣም አጓግቶኛል። ቀድሜ ደርሼ ስገባ ከክፍሌ አጥቻቸዋለሁ የክፍል ጓዶቼ። ብዙ ጠብቄያለሁ አልመጣ ብለውኝ አሁንስ ደበረኝ ብቻዬንም ሆንኩኝ። ሰዓታት አለፉ ተስፋ አስቆረጡኝ። ክፍል ውስጥ ገብቼ ብቻዬን ቁጭ አልኩኝ። ቀድሞ የጠበቅኳቸው ጓደኞቼ ደርሰው በሩን በረገዱት በደስታ ተውጠው እንደ ፀሐይ በራ የጨለመው ፊቴ ገና እንደመጡ እነርሱም ማየቴ። ከጓደኞቼ ጋር ብዙ ትውስታ አለን። ከመምህራን ጋር ብዙ ተደስተን የፌስቲቫል ቀን በጣም ልዩ ነው። ከጓደኛ ጋር ጊዜ ማሳለፍ ነው። እኛም እድል ቀንቶን አንድ ላይ ሆነናል። የዛሬው ቀን ደስታ እጥፍ ድርብ ሆኗል። ምስጋና አቀርባለሁ ለጓደኞቼ፣ ይህን ላዘጋጁ ለቅርብ መምህራኖቼ።
Next, student Maki Rebel will present us something about Christmas. Please welcome student Maki Rebel.
My name is Maki Robel. I come from grade 6A. I'm going to present you about Christmas. For many of us, Christmas is one of our favorite times of the year. It is nice to get a break from our normal routines and spend a time with the family and friends. Many of us have special Christmas and customs, traditional clothes, meals and songs, and exchanging gifts with the loved ones. All of these things are very nice, but they convey the true meaning of Christmas. If we slow down and strip away to layers of glitters, commercialism and of traditional that surrounds the celebration of Christmas, the holiday's true meaning becomes easier to see. We can still see a star that reminds of the star which the wise men followed 2,000 years ago. While seeking to the child of Jesus, we can remember the message of the angels of the shepherd. The Christmas is the true day that we celebrate the birth of Christ Jesus, the Son of God.